ሄሩ ፍቅር ልብ አንጠልጣይ የፍቅር ታሪክ የመጨረሻው ክፍል። ደራሲ ሀፍሳ፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰባችን እንድትሆኑ በአክብሮት እንጠይቃችኋለን። ዶክተር የደወለው ምናልባት ኢሙ ስለ ጉዳዩ ነግራው ይሆናል በሚል ፍራቻ ሳላስበው በሀሳብ እየተወጠርኩኝ ቆየው። በኢክሩ በጣም ተበሳጨው። ስህተቴን ለማረም መንገድ መፈለግ እንዳለብኝ ባቅም በቃ ሁሉም ነገር ተዘበራረቀብኝ። ከሰው ጋር ማውራት ችግር የመተንፈስ ያቀልልኝ እንዳልነበር ሰው ከሚባለው ፍጥረት ጋር ጦርነት ገጠምኩ። የብቸኝነት ጥቅሙ ተገለጠልኝ። የገዛ የቅርብ ጓደኛዬን ቃልን ራሱ አምኜ ማውራት ሁሉ ቀፈፈኝ። ዛሬ ዶክተር ይመጣል። ልንቀበለው የሄድነው እኔ፣ አሚሬ እና ኢሙ ነበርን። ከኢሙ ጋር ከዛን ቀን ጀምሮ ተነጋግረን አናቅም። ቃልና ይክሩንም ዘግቻቸዋለሁ። እና ዶክተር ለሚስትነት ያጫት ሴት ለጓደኛውን ለመዳር ነው የሚመጣው ነው የምትሉን? አለች ኢሙ በፌዝ። ሁለታችንም ዞር ብለን አየናት። አሚሬ ወደ መንዳቱ ሲመለስ ስሚ ንግግርሽን አሳምሪ አልኳት። እናንተም ተግባራችሁን አሳምሩ። ምትወጁ ከሆነ ግልጹን ንገሪኝ እተውልሻለሁ አልኳት በብስጭት። ገልመጥ አደረገችኝ። ዶክተር እኛ ጋር ነበር ያረፈው። ለሳምንት ያህል ከምችለው በላይ እያስመሰልኩኝ ጠብር ግፍ እያልኩኝ ላስተናግደው፣ ኢሙም ከምር የተቀየርኩ መስሏት ከእኔ ጋር ሰላም መሆን ስትጀምር ነበር ቀኑን የገፋ ነው። ከኢምሬ ጋር አልፎ አልፎ እንገናኛለን። ከበፊቱ እጅግ ስለተራራቅን ለመነፋፈቅ ምክንያት ሆኖናል። ዛሬም እንደ ወትሮ በጠዋት ዶክተር ፍራሽ ላይ ተቀምጦ ቲቪ እያየ ነው። እኔም ቁርስ በማሰናዳት ላይ ነኝ። ኢሙ ደግሞ ከአብደላህ ጋር ዳቦ ለመግዛት ወጣ ብላለች። ማታ የውጭ ስልክ ሳወራ ነበር አለኝ። የፈላውን ሻይ በፔርሙዙ አድርጌ ሳሎን ስገባ በፈገግታ ወደ እኔ እያየ አረ ቤተሰቦቹ ደወሉ እንዴ አልኩት፣ አይኔን ከሱ ነቅዬ። አዎ ነገ ይመጣሉ። በጣም ደስ የሚል ዜና ነው አይደል? ሰርጋችን በዚህ ሳምንት ይሆናል። ሰርቪሱን እያስተካከለ ብርጭቆዎቹን በአፋቸው ከተገላበጠ ወደ ትክክለኛው ቦታ እያስተካከላቸው። ግን እኮ ግን ምን? አይ ማለቴ ደስ ይላል በጣም። ቆይ እየጣርኩት ተቃጠለ መሰለኝ መጣው ብዬ ወደ kitchen ገባው። ታፍኖ እንደቆየ ሰው ትንፍስ አልኩኝ። ውስጤ ሲያለቅስ ይታወቀኛል። ለአሚር ደውዬ ነገርኩት። ኦ ፌሩ ደግሞ ለምን ግልጹን አትነግሪውም? ቆይ ምንድነው ከዚህ በላይ ድብቅብቆሽ? ቆጣ ባለ ድምፅ ተናገረኝ። አሚሬ አቅሙን ከየት ላምጣ? በቤተሰቦቹ ፊት ነው እንዴ ታዲያ አቅሙን የሚመጣልሽ? እንደሱም አላድርጉም። ወይስ ከእሱ ጋር መጋባቱን አምነሽ ተቀበልሽ? ኦ አሚሬ ደግሞ እንዴት እንደዛ ይሆናል? በቃ እንደዛ ከሆነማ አድርጊዋ። ለምን ትሸሻለሽ? የግዴታ በፍጥነት ማድረግ አለብሽ። ከቤተሰቦቹ መምጣት አስቀድሞ ሊነገረው ይገባል። በልቻው ኢሙ መጣች። ዘግቼው እየተቻኮልኩ ምግቡን ይዤ ወደ ሳሎን ገባሁ። ምን ብዬ እንደምነግረው ባላቅም ተረጋግቼ ለመንገር እንዲመች ምሳ ጋበዝኩት። ስለ ብዙ ነገር አውርተን ወደ ዋና ጉዳያችን ገባሁ። ለምነግርህ ነገር ትዕግስት እንደማይኖርህ አውቃለሁ፣ ግን አስጨርሰኝሽ። በተማጽኖ አየሁት። ሽካውን እያስቀመጠ እንድቀጥል ምልክት ሰጠኝ። ይኸውልህ አንተ በጣም ጥሩ ሰው ነህ። በህይወቴ እጅግ የምተማመንብህ፣ ወንዶች ተመሳሳይ ናቸው እንዳልል ምክንያት የሆንከኝ፣ ልክ እንደ ወንድሜ ሀሱ የምወድህ፣ የመፈለግ ስሜት እንዲሰማኝ ያደረግ፣ ብቸኛው ያልተውከኝ፣ ከተኛውበት ያነሳኸኝ፣ ከወደቅኩበትም ጭምር። ታውቃለህ አንዳንዴ ህይወት መጥፎ ናት፣ በተለይ ለሴት። የሴቶች ጥፋት ምን እንደሆነ ታውቃለህ? የሚወዳቸውን የሚያስብላቸውን ይንቃሉ፣ የሚንቃቸውን ደግሞ ያፈቅራሉ። ትንሽ ትንፋሽ ወሰድኩ። አፈቀርኩ ልትኝ አይደለም መቼስ አለ። ግን እኮ አስጨርሰኝ ብያለሁ። እሺ ቀጥይ። በእርግጥ አፈቀርኩ ልልህ ነው። አደራ ካልከኝ ሰው ካስጠነቀከኝ ከአሚር ጋር ሊያውም የማልቆጣጠረው ከባድ ፍቅር የከዳው ይመስልሃል። በጣም ነው የምወደው የማከብር፣ ግን በቃ ፍላጎቴ ወንድማዊነት ሆኖ ተሰቃየው። እኔ ጣፋንታዬን አምኜ ልቀበል ሞከርኩ፣ ግን አሜሪ እንደሚወደኝ ሳቅ ተስፋ ሰጠኝ። አላቅም ትናደድብኛለህ፣ ግን ምን ላድርግ? ምን ማድረግ ነበረብኝ? አይኔ ላይ እንባ ተጠራቀመ። እኔ ቀልድ ህልም ነው እየመሰለኝ አለሁ አለኝ ግርምት የተቀላቀለበት የድካም ሳቅ እየሳቀ። ቆይ መርዶ ለመንገር ነው የጋበዝሽኝ?
ቤተሰቦቼ እኮ ሊድሩኝ እየመጡ ነው። ቀልድ ነው እንዲያሹ? ከአይኔ እምባ ተንከባለለ። በእናት ዶክተር፣ ሌላ አማራጭ ካለ ሌላ ሰው አግባ። እኔም የማፈቅረውን እንዳገባ ፍቀድልኝ። እናም ከልብ ይቅር በለኝ። ፊቱ ደም ለበሰ። ከእምባዬ እውነታውን ሲረዳ ከተቀመጠበት ተነስቶ መልሶ ተቀመጠ። ሄሩ ድጋሚ አስቢበት። 10 ሰዓት ድጋሚ እዚህ ቦታ ጠብቅሻለሁ። እናም መልስሽ አሁን ካለሽ አቋም ጋር ተመሳሳይ ከሆነ አትምጪ በፍጹም። ግን መቼም ይቅር አልልሽም ብሎ ተነስቶ ሄደ። እቤት ስገባ ኢሞ አልነበረችም። ምናልባት class ትሆናለች ብዬ ስላሰብኩኝ አልደወልኩላትም ነበር። ሳሎን ውስጥ እንደተጋደምኩኝ ሰዓቱ ደርሶ መጣች። መጣሽ አልኳት አይኔን እያሻሸው። የሚንጠለጠል ቦርሳዋን ፍራሽ ላይ ትታ ወደ kitchen እየገባች ባክሽ ርቦኛል። የአብደላ ተብዬ ልጅሽም ምግቡ አቧራና ጨዋታ ሆኗል። እንደው ምን እንደሚሻለኝ የሆነ ነገር ላወራሽ ነበር። ምንድን ነው እሱ? Kitchen ሁና ነበር የመለሰችልኝ። ከዶክተር ጋር አውርተን እውነቱን ነግሬዋለሁ። የምን እውነት? ፈጥና መጣች። የቱን እውነት ነው የምትይኝ? አሚርን እንደምወደውና በጣም እንደተናደደብኝ ለ10 ሰዓት ደግሞ ቀጥሮኛል። አቋሜ ተመሳሳይ ከሆነና እሱም ማግባት እንደማልፈልግ የምነግረው ከሆነ አትምጪ ብሎኛል። አሁን 9 ሰዓት ሆኗል። 1 ሰዓት ነው ያለኝ። መቼስ አቋሜ ከዛ ንቀታም ጢባራም ቁም ነገር አልባ አሚር ጋር ከእሱ ጋር እሆናለሁ አትይኝም አይደል? ጎኔ ቁጭ አለች። እኔ ባገባው እንኳን መጥፎ ሚስት ልሆን እችላለሁ። ከትዳር በኋላ ስላለው ነገር አስባለሁ። እናማ ባልሄድ ጥሩ አይመስልሽም? አይ ጥሩ ነው ጥሩ ነው። ቢገባሽ ከወደቅሽበት ገደል ነበር ስቦ ያወጣሽ። ግን አይገባሽም። የት ነው ያለው? ባለፈው የጋበዘን ቦታ ከማለቴ ብድግ አለችና እሱም እንዳንቺ የሚያፈቅረው ብቻ ማግባት የሚፈልግ አይነት ወንድ ከሆነ ምንም ማድረግ አልችልም። ግን የእህቴን ስህተት ለማረም እንዲያገባኝ እጠይቀዋለሁ። እና ደግሞ የማፈቅረው ሰው ነበር፣ ግን ምንም ማድረግ አልችልም። ዶክተር ላይ ብዙ ውለታ አለብን ብላኝ ወደ መኝታ ክፍል ለመዘጋጀት አመራች። ቢሆንላትና ቢጋቡ ደስ ይለኛል። እናም ሳምንታት ፈጥነው ሄደው እህቴን ለመዳር በቃው። እነ ረዩ፣ ከሪማ፣ ቃል፣ ሱሄ እንዲሁም አብሮ አደጎቼ አብዛኞቻችን ተገናኝተን ነበር። ዶክተር ከኔ ጋር በአይን ከመገጣጠም ውጪ ምንም ንግግር አልነበረንም ነበር እና ይቅርታ ለመጠየቅ ምንም እድሉን አላገኘውም ነበር። የዶክተር ቤተሰቦች እሷን ለመውደዳቸው ግን እርግጠኛ ነኝ። እናም ከሰርጉ ጣጣ በኋላ መጀመሪያ ቤተሰቦቹ ከዛ ደግሞ እሱና እሷ በረራ አድርገው ሙሉ ለሙሉ በሚባል ሁኔታ ከእነሱ ጋር ተዘጋጋን። ከኢሙ ጋር የሄደች ሰሞን በሳምንቱ ሁለቴ እናወራ ነበር። ያ የቆየው ግን ለ3 ሳምንታት ብቻ ነበር። ከና አካቴው ዝም አለችኝ። ደስተኛ እንደሆነች ለመገመት አይከብደኝም። በየሆቴሉ መዝናኛ ቦታ ከእሱና ቤተሰቦቹ ጋር ሲዝናኑ IG ላይ የምትለጥፋቸው ፎቶዎች ማስረጃ ናቸው። አሁን የህይወት ስቃይና ህመም እየጀመረ ነው። እየጀመረ ሳይሆን እየጨረሰ። ምክንያቱም እኔ ብዙ ታምሜያለሁ፣ አዝኛለሁ፣ ቆስያለሁ፣ ተሰባብሬያለሁ። ሲመስለኝ ይህ መጀመሪያ አይደለም መጨረሻ እንጂ። አንዳንዴ ህይወት ብዙ መልካም ነገሮችን ተቀበሉኝ ብላ ትለምነናለች። ጊዜያዊ ማባበያና ፈገግታ ደግሞ ይሸነግለንና ህይወት እንኩ የምትለንን ደስታ ረግጠን የውሸት ፈገግታና ማባበያ ውስጥ እንሰምጣለን። ልክ ህይወት ፊቷን ስታዞርብን የተከተልነው ዓለምም ፊቱን ያዞራል። እሺ በቃ በአጭሩ ንገረኝ እያልከኝ ያለኸውን ረጅም ወሬ ትተህ በአጭሩ የምትፈልገውን ንገረኝ። እንባዬ ተንከባለለ። ሂሩ በቃ ማቆም አለብን እኮ። ለምን? ላገባሽ እንደምፈልግ ለእናቴ ስነግራት በጣም ነበር ያዘነችው። ልጅ ያለው ሰው እንዴት ታገባለህ? እኔ ያሳደግኩ ለዚህ ነው ወይ? ብቻ ብዙ አለችኝ። እኔ እኮ ለአንተ ስል ዶክተርን ተውኩት እና ለአንቺ ስል እናቴ ልትዋት እንዴ? ሳቀብኝ። ግን ከሳቁ ውስጥ ጥልቅ ሐዘን አለ። አንተ እናት በምታስፈልግ ልክ ነው እኔም ዶክተር ያስፈልገኝ የነበረው። ደግሞ ልጅ እንጂ ባል የለኝም። እናቴ የዚህን ያህል መጥፎ ሰው አድርጌ አልጠብቃትም ነበር። ሄሩ ትወድሻለች እኮ ወረቢ ከምልሽ በላይ ትሳሳልሻለች፣ ታዝንልሻለች። እኔም እንደ እኔው ነው የምታይሽ፣ እንደ ልጁ አድርጋ ነው የምትቆጥርሽ። ሆኖም እሷ የምትፈልገው ለእኔ ያቀደችልኝ ሌላ ሰው አለ። ገባኝ፣ በቃ ገብቶኛል። በቃ የመጨረሻ ንግግራችን ያኔ ነበር። አንድ ቤት ውስጥ ከአብደላህ ጋር ኑሮን መታገል ጀመርኩ። እረስቼው የነበረውን የድህነት ክፋት ድጋሚ እኖረው ጀመር። አብደላህ ቁርስ አቅርቢልኝ ሲለኝ የለም የምልበት ኃይሉ ጉሮሬን አነቀው። ምኑን ከምኑ እንደማደርገው ግራ ገባኝ። ልጁ ሕፃን ስለሆነ ማገናዘብ ስለማይችል ፍርድ ቤቱ የእናትና አባት ያሉበትን የኑሮ ደረጃ በመመልከት ልጁ የአባቱ ቤት መሆን እንዳለበት ወስኗል። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ፣ ይግባኝ ማቅረብ ይቻላል። የዳኛው ንግግር አሁንም ከጆሮ ያቃጭላል። ዓይን እያየህ ልጄን ሊወስዱት ነው። አሁንም ድረስ ከዓይን አይጠፋም። እንደ ፊልም ሁሉም ነገር እይታዬ ስር ብልጭ እያለ ያሰቃየኛል። ከአራት ማዕዘን ግድግዳ ውስጥ ብቻዬን ለመቃጠሌ ምክንያት የሆነው የጅል ሕይወት እየታወሰ ያሰቃየኛል። ድጋሚ ሄሮ መሆን እንደማልችል ሳስብ ደግሞ አእምሮዬ አምኖ ተቀብሎታል። በዚህ ቅጽበት ስልኬ ጠራ። የደዋዩን ቁጥር ተንጠራርቼ ሳይ የደወለችው ይክሩ ነበረች። ለሕይወት የመመሰቃቀል እሷን መነሻ አድርጌ ስለማስባት ስልኩን አላነሳሁትም ነበር። ሐዘን እኔ ላይ ቤት ከሰራ ሰነባበተ። ድብርት፣ ጭንቀትና ጸጸት ውስጤን አተራመሱት። ከህይወት ጋር ትንቅንቅ ገጥሜ ውድቀቴ እያስለቀሰኝ ያለፈው ታሪኬ እያሳመመኝ ሳለሁ በአንድ ወቅት ከኢምሮ ጋር ለመጀመሪያ ጊዜ ስንሰነባበት ከግቢ ወደ ቤት ልመለስ ስል የጎዳናዋ ጓደኛዬ እዩ የሰጠችኝ ደብዳቤ ትዝ አለኝ። ከሻንጣዬ ውስጥ ሳተራምሰው አገኘሁትና ማንበብ ጀመርኩ። ሄሩ ፍቅር ህይወት አጋጣሚ ናት። በእያንዳንዷ ክስተት ስህተትና ልክነት አለ። ሰው እስከሆንሽ ታፈቅሪያለሽ፣ ታጫለሽ፣ ትሰቃያለሽ፣ ትሰበሪያለሽ፣ እንዲሁም ትደክሚያለሽ፣ ትሳሳቻለሽ። አፍቅሮ በማጣት ውስጥ መስዋዕትነት አለ። የምታፈቅሩን ላለማጣት የምትከፊው መስዋዕትነት ግን የከፈልሽው መስዋዕትነት ይባስኑ ስህተት ይሆንና የሁሉንም እድል ማጫ ሰበብ ሆኖ ታገኘዋለሽ። ኢምሮ እንደምትወጂው አውቃለሁ፣ እናውቃለን። እሱን ላለማጣት ከእሱ ጋር ይባስኑ ለመዋደድ ስትይ ሃይማኖትሽ የማይፈቅደውን ነገር ሰራሽ። ሆኖም እሱ ራሱ ኢምሮን ብቻ ሳይሆን ብዙ ነገርን አሳጣሽ። ግን ሄሩዬ ምን መሰለሽ፣ ይሄ ህይወት ነው፣ በብዙ ስብራቶች የተሞላች። ይቺ ዓለም ግን ለስብራቶቿ ለሚያለቅሱት ቦታ የላትም። ለወንድ አታልቅሺ፣ በወንድ የተነሳ አንቺነትሽን እንዳታጪ፣ ለከዳሽ ለተውሽ ስትይ መቼም እንዳትወድቂ፣ ሴትነትሽን ችሎታሽን አሳያቸው። ሄሩ ምን አይነት ጠንካራ እንደሆንሽ አስተምሪያቸው። ጎዳናት እንዴ ብለው እስኪጠራጠሩ ድረስ አስደምሚያቸው። መቼም ደካማ እንዳትሆኚ። የሴት ደካማ ከጸጸትና ከለቅሶ ውጭ አታውቅም። በጎዶሽ ልክ ጠንክሪ። ከእዩ ነበር የሚለው ደብዳቤው። ደብዳቤውን አጣጥፌ ፈገግ አልኩኝ። ምናልባት የጣልኳትን ሄሩ አሁን አድሳት ይሆናል። ማግስቱኑ ለረዩ ደወልኩለት። አዲስ አበባ እንደምመጣ ነገርኩት። በደስታ ሀሳቤን ተቀበለኝ። በቃሌ መሰረት ትዝታዬን እዛ ጥዬ እቃዬን ሰብስቤ አዲስ አበባ ሄድኩኝ። ጉዳዬንም ለረዩ ሳማክረው በጸጥታ ሁሉንም ካዳመጠኝ ኋላ ከዛሬ ስንት ዓመት በፊት ወግ ስንወጣ የነገረኝ ነገር እሱን ራሱ ደገመልኝ። ብልጥ ከሰው ይማራል፣ ሞኝ በራሱ እስካልደረሰበት አይማርም። የሞኝ ሞኝ ደግሞ ደርሶበትም አይማርም።
እኔ እንድትወቅሰኝ አይደለም የምነግርህ፣ እንድትረዳኝ ነው። ከማንም እርዳታ ባልጠይቅ ደስ ይለኛል፣ ግን ሰው ነኝ፣ ብቻዬን ማድረግ የምችለው ነገር የለም። ሰው ለመሆኔ እዚህ ለመድረሴ ትክክለኛዋ ምክንያት አንቺ ነሽ። ከጎንሽ ነኝ፣ አይዞሽ አለኝ። እናም ስራ እንዳገኝ ረዳኝ። በአጭር ጊዜ ራሴን ማቋቋም ቻልኩ። ከወደኩበት ተነሳው፣ ካሸለብኩበት ነቃሁ። አቧራዬን አራግፌ የድሮዋን ጠንካራዋን ሄራ ለመመለስ ሳልሰሰት ሌት ተቀን ሰራው። በመሀል ብዙ ደስ የሚሉ ነገሮች ተፈጥረው ነበር። ወንድሜ ሀሱ ከእስር ተፈታ። ዶክተር ድንገተኛ መልእክት ላከልኝ። ከበፊቱ በበለጠ ማውራት ጀመርን። ኢሙ በሀሱ ሰበብ አውርተን እህትነታችን መመለስ ቻለን። የኔና የረዩ መደጋገፍ የብረት ያህል ጠነከረ። ከኢምሮ ጋርም በልጄ case መነጋገር ጀመርን። እየመጣው እንዳገኘው ልጄንም ፈቀደልኝ። ብቻ ብዙ መጥፎ ክስተቶችም ነበሩ። የአሜሪ አሳዳጊ እናቱ ሞተች። በሞቷ እጅግ ማዘኔን ለረጅም ሰዓት ተደዋውለን ስናወራ ገለጽኩለት። እንዳገባው ከሚችለው በላይ ተማጸነኝ። አልችልም ይቅርታ ብዬ በአቋሜ ጸናው። እሁድ ቀን ጠዋት መኪናዬን የኢምሮ ቤት ግቢ ጋር አቁሜ ለአብደላህ ቃል የገባውለትን መጽሐፍና ሌሎች ስጦታዎችን ይዤ ወርጄ የጥሪ ደውሉን ተጫንኩት። እንደ ሁልጊዜው የአብደላህ ሞግዚት ሃናን በሩን ከፈተችልኝ። የእረፍት ቀን ስለነበረ ኢምሮ ቤት ነበር። በረንዳ ላይ ተቀምጦ ጋዜጣ እያነበበ ሳለ እኔም ስገባ እሱም ቀና ሲል ተገጣጠምን። አይኔን ሰብሬ ወደ ዋና መግቢያው አመራሁና እንደ ሽማግሌ ጋዜጣ እያነበብክ ነው? ረጅም ሳቁን ለቀቀውና ግቢ፣ ገና ቁርስ እየበላ ነው፣ ኢክሩም አለች አለኝ። እቃዎቹን እንዳያስኩኝ ወደ ውስጥ ዘለኩ። ከአብደላህ ጋር ስንሳሳቅ፣ ስንተቃቀፍ፣ ስንጨዋወት ቆይተን መሄጃዬ ሲደርስ በቃ ልነሳ ብዬ የአብደላህን ጉንጭ ሳምኩት። አትሂጂ አይነት ተለማመጠኝ። አሰብኩት ይሄ ነገር ዘውታሪ ቢሆን በቃ ለምን አብራችሁ አትሆኑም? በእርግጥ ልጁ በሐራም ስለተወለደ አባት የለውም፣ ግን በቃ ጥምረታችሁ ነገሩን ያሳምረዋል። ኢክሩ ነበር ያለችው። ኢምሩና እኔ በመተፋፈር ተያይተን አብደላህን አላቀቄ ከቤት ወጣሁ። ማግስቱኑ ቁርስ ከወንድሜ ሀሱ ጋር እየበላን ልድርሽ ነው ተዘጋጂ፣ ምን ታስቢያለሽ አለኝ። እስኪ አትቀልድ፣ ይልቅ ከይሙ ጋር አውርተን ነበር። አንተ ራስህ መች ነው የምታገባው? ከአንቺ ሰርግ በኋላ። ባክህ ከዚህ በኋላ ተስፋ የለኝም። ወርቅ እኮ ጭቃ ውስጥ ወደቀ ተብሎ አይተውም፣ ታውቂያለሽ አይደል? ይልቅ ቁም ነገሬን አስጨርሽኝ፣ ልድርሽ ነው። ለማን ነው ደግሞ ምድረኝ? ስፍራው ድምቅ ብሏል። አብሮ አደጎቼ ከጥንዶቻቸው ጋር በየቦታው ይታያሉ። የሰርግ መንዙማ ተከፍቶ ይባስ ነገሩ ልዩ ሆኗል። ከሁሉ በላይ አሚር ሰርግ ሳይሆን ለቅሶ እንደታደመ ሰው ጥግ ላይ ተክዞ ተቀምጦ ሳይ ይባስ ትኩረቴን ሰርቆታል። ማንን ነው የምታየው? በሰርግሽ ቀን ልትኮበልኝ ነው እንዴ? አለኝ ኢምሩ ወደ እኔ በፈገግታ እየተመለከተ። በስተ መጨረሻም አልሐምዱሊላህ ጥሎ የማይጥለው ጌታ ከዛ ሁሉ የሐራም ጊዜያት በኋላ ቀልብ አስገዝቶን ወደ ሀላሉ መንገድ አጣምሮን ኢምሩ ወንድሜን አውርቶት እየተዘወጅን ነበር። ወይ አሚሬ እናቱን አናግሮ እኔንም ከዛ ስብራት መታደግ እየቻለ አሽቀንጥሮ ከጣለኝ በኋላ ዛሬ ተስፋ ቆርጦ ብቸኛ ሆኖ ሳየው የምድር መገለባበጥ አስገረመኝ። ያንተንም የረሳውልህ መስሎሃል። ወደ እሱ በፈገግታ ዞርኩኝ። ተካካስን እኮ ሄሩ ፍቅር፣ አንቺም ልጄን ባለመስጠት ተበቅለሽኝ ነበር አለ። እሺ ለማንኛውም ላለፉት የሐራም ጊዜያት ምህረትን በመፈለግ ብዙ የኢባዳ ጊዜያት እንዳለብን እንዳትረሳሽ። እሺ የኔ ሚስት አትሟዘዝ። አሁን ፈገግታዬን ብልጭ አደረግኩለት። በትዳር ውስጥ ስላለው ደስታ ማብራሪያ ያንሰኛል። በመጨረሻው የኔ አይነት ህይወት ላይኖራችሁ ይችላል። ምናልባት ግን የሐራም ፍቅር ሴትን ልጅ ርካሽ ነው የሚያደርጋት። የሴት ልጅ ክብሯ ሂጃቧ፣ ሀያ እና ሃይማኖቷ ነው። ቁጥብ ከመሆንሽ የምታገኙ መልካምና የተረጋጋ ባልን ነው። በሐራም ፍቅር ውስጥ ካለሽ ግን አላህ ካላለ በስተቀር መጨረሻሽ ገደል ነው። ታሪኩ እዚህ ላይ ተፈጸመ። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።